እኔ ኢትዮጵያ ውስጥ ዲሞክራሲ እንዲመጣ፣ ፍትህ እንዲመጣ፣ የማንም የብሔር የበላይነት እንዳይኖር፣ ዘረኝነት እንዳይኖር እታገላለሁ፣ ድምፄን አሰማለሁ። ከዛ በተረፈ ከዘረኝነት ጋር አልተባበርም። Already ትግላችሁ የዘረኝነትና የጽንፈኝነት ስለሆነ already በፈቃደኝነት ወጥቻለሁ እያልኩ እኮ ነው። ስለዚህ ከትግላችን ውጣ ለምትለው ባናትህ ተዘግዘቅ የለውም እያልኩ ነው።
ቆይ ቆይ፣ እንደዚህ አይነት ንግግር አትጠቀም። ባናትህ ተዘቅዘቅ ፖለቲካዊ ንግግር አይደለም።
እንዴ ለእነሱ እኮ ነው ያልኩት። ብዙ ብዙ ነገር ነው እያሉ ያሉት።
እነሱ አይደለም guys፣ መድረኩ እንደፈለጋችሁ አጨማልቀህ እንድትወድ አልፈቅድልህም። ሰው የሚያየው እኮ የቴዲ ቤት መተህ እንዳወራ ነው የሚያየው። ፖለቲካዊ ቋንቋ ተጠቀም። ባናትህ ተዘቅዘቅ ፖለቲካ ነው።
ከዚህ የበለጠ ይባላል እኮ ቴዲ።
ሌላ ሌላ ቦታ እንደፈለክ በል። እዚህ ግን አትልም እኮ ነው እያልኩ ያለው። ስለ ሌላ ቦታ አይመለከተኝም፣ ግን አስተካክል ካልኩ እሺ በል።
እሺ፣ ላስተካክለው። ስለዚህ እየነገር ሀሳቤን ላጠቃልል። ይኸውልህ፣ ስለዚህ ከአማራ ትግል ውስጥ ውጣ ለምትለኝ እኔ የአማራ ትግል ጤነኛ በነበረ ሰዓት አገልግያለሁ፣ ከበቂ በላይ አገልግያለሁ። አመሰግናለሁ። ከዛ ውጪ አሁን ለሚደረገው የጥላቻ ትርክትና የዘረኝነት ትርክት፣ ጎንደሬ ጎጃሜ እየተባለ ለሚባላ እርስ በራሱ ለሚነካከስ ትግል ውጣልኝ ስትል ራሱ ስቀብሃለሁ። ከት ብዬ ነው የምስቅብህ። ስለዚህ የለውበትም እያልኩ ነው። ምንም አይጨንቀኝ፣ አይሞቀኝ፣ አይደንቀኝ። በቃ እዚህ ጋር ነው የምነግርህ። ከዛ በተረፈ ሌላ ነገር የምነግርህ ነገር የለም። እኔ በግልጽ ነው የምነግርህ። ይኸውልህ ኢትዮጵያ ውስጥ መሆን ቴዲ ቅድም ያለውን ነገር ልመልስ። ምንድነው መፍትሄው ብለኝ፣ መፍትሄው የአማራ ህዝብ ጥያቄ ለምሳሌ ምንድነው? የአማራ ህዝብ ጥያቄ እንዴት ሊመለስ ይችላል ካልከኝ፣ የአማራ ህዝብ ጥያቄ ለኔ አሁን ባለው ሁኔታ ሊመለስ የሚችለው እነ እስክንድር ነጋ እንደ political ideology የሚያራምዱት፣ ለምሳሌ እነ እስክንድር ነጋ ኢትዮጵያን አማራን መነሻችን አማራ መዳረሻችን ኢትዮጵያ ብለው ኢትዮጵያን ህዝብ ብሔር ብሔረሰብ አክብረው ሌላውን ማህበረሰብ አክብረው የኢትዮጵያን ህልውና ለማስጠበቅም የአማራ ጥያቄንም ለመመለስም በተመሳሳይ በአንድ ድንጋይ ሁለት ወፍ እንደሚባለው እንደዛ አይነት እሳቤ ያላቸው፣ የኦሮሞን መሬት ለመንጠቅ አይደለም፣ ኦሮሞን ማዳጋስካር ለመሸኘት አይደለም። እንደዚህ አይነት በጥላቻ የተሞላ አይደለም። ጎንደሬ ጎጃሜ የሚል ትግል የላቸውም እነ እስክንድር። ስለዚህ የእነ እስክንድር ትግል የእነ እስክንድር እሳቤ የኔ እሳቤ ነው። አማራን ያስተካክለዋል። አማራን የሚያሻግረው እሳቤ ካለ እሱ ነው። ከዛ ውጪ አሁን እየተነዛ ያለው በአማራ ፖለቲካ ውስጥ እየተነዛ ያለው ጥላቻ እኔ እንደውም በጊዜ ካልተቋጨና በጊዜ መፍትሄ ካልተፈለገለት እንደውም በጣም አውዳሚ ነው ብዬ ነው የማስበው። እና በዚህ ደረጃ ነው ማየው። ከእናንተ የጥላቻ political ትርክት ውስጥ የለሁበትም። የእናንተ ፖለቲካ ውስጥ አልሳተፍም። የራሴ ሀሳብ ግን ኢትዮጵያ ውስጥ ዲሞክራሲ እንዲመጣ፣ እኩልነት እንዲመጣ፣ የአማራ ሕዝብ የፍትህ ጥያቄ እኔ እንደ አንድ ሀብታሙ በሻ የምደግፈው የምታገልለት ነው። ኦሮሞም የሚጠይቀውን ጥያቄ ደግፋለሁ። ሁሉም ኢትዮጵያ ውስጥ እኩልነት እንዲመጣ እታገላለሁ። ከዛ ውጪ ሌላ ምንም የምናገረው ነገር የለም። ስለዚህ ከትግላችሁ መውጣቴን ይኸው ቴዲም ፊት ለፊት ነው የምናገረው። የእናንተ የጥላቻ ትርክት ውስጥ የለውበትም።
ወጣ ከትግሉ እንዴ በይፋ?
እየነገርኩ እኮ ነው። ይኸውልህ የአማራ ትግል ያለው የአማራ ትግል አሁን በሳይበር ላይ እኔ ጦር ሜዳ ሄጄ ወይም ፋኖ የሚታገልበት ጥይት አንስቼ የታገልኩ አይደለም። እስከ ዛሬም ሳገለግል የነበረው ሚዲያ ላይ ነው። ሚዲያ ላይ ያለው የአማራ ትግል ደግሞ የጥላቻ ነው፣ የዘረኝነት ነው። እዛ ውስጥ የለውበትም እያልኩ ነው።
Okay፣ ሀብታሙ በሻም የአማራ ብሔር ተወላጅ ነው። እንግዲህ የግሉን ሀሳብ መስማት አለባችሁ። ዋና ነገር ምንድን ነው? ዋናው ነገር ምንድን ነው? Debate ስታደርግ አራት ሰዎች የተለያየ ሀሳብ ካንጸባረቁ ለአራቱም እንትና ከበደ እንዲህ ሲናገር፣ አየለ እንዲህ ሲናገር፣ እንትና እንዲህ ብሏል ብለህ አይደለም ጊዜውን መጨረስ ያለብህ። እኔ በበኩሌ እኔ የወጣሁበት ማህበረሰብ ከችግር ሊወጣ የሚችለው በዚህ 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 መንገድ ነው። ከታች አሁን ወንድም የተናገረውን ሀሳብ አልገዛውም፣ መብቱ ነው፣ ግን አልገዛውም። እኔ እንደሚገባኝ ከሆነ፣ እኔ እንደሚመስለኝ ከሆነ ግን እኛ ከነዚህ የፖለቲካ ኃይሎች ጋር ብንሰለፍ፣ እነንትና እነንትናን strategic alliance ኣችን ብናደርግ፣ እነንትና እነንትናን tactical alliance ኦቻችን ብናደርግ ከችግር ልንወጣ ምንችል ይመስለኛል። በዚህ ጉዳይ ላይ ነው የምሰራው። ይሄ ነው ክርክር፣ ይሄ ነው ውይይት። 50 ሚሊዮን ህዝብ እንደ ፋብሪካ ዕቃ አንድ አይነት ሀሳብ ይኖረው ማለት አትችልም። የተለያዩ አይነት ሀሳቢዎች አሉ። የፋሽዝም ideology የሚያራምድ ሊኖር ይችላል። ፖለቲካ ሳይገባው just ንግግር በቃ ስለቻለ ብቻ ዝም ብሎ የሚገባ አለ።
የህዝቡ ችግር ገብቶት የህዝቡ የገባበትን ችግር ለማውጣት ደግሞ የሚሰራም ደግሞ አለ።
ቴዲ፣ የኔን ሀሳብ ለመቀበል ተቸግረ ነው?
አንተ አይደለም።
Okay.
I think ሱስ ሆኖብሃል መሰለኝ ሀብትሽ።
አይ፣ ለእኔ መልስ የሰጠኝ መስሎኝ ነው። Thank you.
እኔ መሆን ያለበት ብዬ ነው የማስበው። ከተለያዩ ሀሳቦች እንዲንጸባረቁ እኮ ሰዎች አሁን ሲሰሙ ሀብትሽ ምን ይላል? Okay፣ ሀብትሽ መሬት ላይ ለምሳሌ መሬት ላሉ የአማራ ብሔር ተወላጆች፣ አሁን የአማራ ልጆች እየሰማችሁ ነው። ከገባንበት ችግር ልንወጣ የምንችለው እንዴት ነው? በሀብትሽ ሀሳብ ነው፣ በዘርዓ ያዕቆብ ሀሳብ ነው፣ በጀነራል ሀሳብ ነው እያሉ ያደምጧቸዋል። እነሱን ታሳቢ አድርጋችሁ እንድታወሩ ነው እየተናገርኩ ያለሁት። የመጨረሻ አኪላ የሚናገረውን እንስማና የመጨረሻ ሁለት ሁለት ደቂቃ ሰጥቻችሁ እወጣለሁ። ሁለት ሁለቱ ደቂቃ ግን አሁን አማራ አኪላም ዘርዓ ያዕቆብም ጀነራልም ምንም አሉ ምን መልስ ሳይሆን አኪላ መጀመሪያ 5 ደቂቃውን ይጠቀምና መሬት ላይ እናንተ የወጣችሁበት ማህበረሰብ ከገባበት ችግር ሊወጣ የሚችልበትን መፍትሄ፣ ብዙ ጊዜ ተነቋቁረ ተሰዳድበ ምናምን ነው አይደል የምትሄደው። እኔ በጣም እያስጨነቅኩ ነው። መፍትሄውን ተናግረህ ትሄዳለህ። መፍትሄው ምንድን ነው? ቅድም አሁን ጀነራል ሲናገር፣ አፄ ዘርዓ ያዕቆብ ሲናገር፣ ሀብት ሲናገር ምናምን እንዳትሉ፣ ሰው አሁን መፍትሄው መስማት ስላለበት ማለት ነው። እሺ አማራ አኪላ 5 ደቂቃ አለ ወንድሜ።
ሰላም ብያለሁ ቴዲ፣ ጃላ አዲስ ወንድማችን ዘርዓ ያዕቆብ ጀነራል ረጅም ጊዜ ነው ካየሁት። ሰላም ብያለሁ። ታችም ያላችሁትን።
ሰላም ሰላም።
ያው ከትግል ወጥቻለሁ የሚል ነገር ሰምቻለሁ።
ሰላም።
ያው እንግዲህ I think ፖለቲካ ውስጥ ረጅም ጊዜ የቆየ ሰው I don't know ከትግል ይወጣል ብዬ አላስብም። ግን የትኛውም አይነት እንቅስቃሴ የትግል አካል ነው። ገንዘብ መርዳት ሊሆን ይችላል ምናምን እና አይነቱን ቀይሬያለሁ በሚል ቢስተካከል ደስ ይለኛል። የምታገልበትን መንገድ especially የሀሳቤ ተቀባይነት አላገኘም። So በዚህ ምክንያት ሰሚ ከሌለኝ አድማጩ እኔን አይፈልገኝም። ስለዚህ በንግግር የማደርገውን ትግል አቁሜያለሁ ነው ሰው ማለት ያለበት ብዬ አስባለሁ። አብዛኛው ከታች የሚያዩት ይውጣልን ምናምን ነው። ያው አላውቅም። I wish there is a place where we can fit a person like ጃል in our struggle። ግን ትልቁ ችግር መሰላችሁ የሁሉም የአፍሪካ ውስጥ ያለ ትግል የሀሳብ ትግል ብቻ አይደለም። Because አፍሪካ ውስጥ ከመንግስታችን ጀምሮ የትምህርት ማነስ አለ አይደለ? Because አሁን ብዙ ሰው አፍሪካ ውስጥ የገንዘብ ችግር ያለ ነው የሚመስለው ወይም የ resource ችግር ያለ ነው የሚመስለው። ግን resource እንደውም አፍሪካ ጥሩ resource አለ። ትልቁ ችግር የአእምሮ resource ችግር አለ። የእውቀት በጣም ማነስ አለ። በጣም እኔ እንደውም እዚህ ትግል ከገባሁ በኋላ በጣም notice ያደረኩት ነገር የሀሳብ ያለው ሰው እጥረት አለ እና ሀሳብ የሌላቸው ሰዎች ደግሞ ሀሳብ እንዳላቸው ያምናሉ። በቃ አንዳንዱ አሁን ለምሳሌ የብሔር ፖለቲካ ውስጥ መጥቶ በእኛ እንኳን ተው ሌላውን አልንካና እኔ ብሔርተኛ ነኝ ምናምን ብሎ ግን አሉት ሁሉም ነገር የራሱ theory አለው፣ የራሱ አካሄድ አለው። By the book መሄድ አለብህ። የራሱን ፈልስፎ ይመጣል። አሁን ፍርድ ቤት መጥተህ ለምሳሌ ወንጀል እስከሰራህ ይፈረድብሃል የሆነ አመት ፍርድ ቤት ለምሳሌ በኢትዮጵያ ሕግ 10,000 ብር ከሰረቅ I think ወንጀለኛ መቅጫ ሕጉ ከ1 አመት እስከ 5 አመት ምናምን በብሩ መጠን ይፈርድብሃል። መቼም ፍርድ ቤት ሄደህ አይ እኔ 10,000 ብር ደብሮኝ ነው የሰረኩት ወይ ቸግሮኝ ነው፣ ስለዚህ እንደውም ገንዘብ በዚህ ምክንያት ልቀጣ አይገባም አትልም። ህግ አለው እና ብዙ ነገሮች ዓለም ላይ ህግ አላቸው፣ መንገድ አላቸው። ብሔርተኝነት ሲባል ምንድን ነው? ውድሮ ዊልሰንም ብሔርተኝነት ነው ወይ ጆሴፍ ስታሊን ነው? ሁሉም ነገር መግባቢያ ነገሮች አሉት። ከዚህ ባነሰ ከዚህ ባፈነገጠ መልኩ ፖለቲካ ይሰራል። መግባባት አትችልም። By the way even በብሔሮች መካከል ያለ ጥያቄዎች እንዳንግባባ የሚያደርገን የጋራ መግባቢያ ሰነድ ወይ ምናምን ስላላዘጋጀን አይደለም። አሉ የተለያዩ ሰነዶች ወይም አካሄዶች አሉ። እነዚህን የማያውቅ ለምሳሌ ሕክምና ዶክተር ሆነህ ምኑንም የማያውቁ 10 እና 15 ሰዎች ቢመጡ ሰውየውን ፈትፍተው surgery አድርጎ ይባሉ ፈትፍተው ይገሉታል። እና የኛም እንደዛ ስለሆነ ነው። So እኔ የምመክረው ትግል ውስጥ የሚገባ ሰው መጠነኛ እውቀት ቢጨምር፣ እስከታገለ ድረስ ቢያነብ፣ ማንበብ ባይችል ቢሰማ፣ መስማት ባይችል I don't know ሌላ ነገር ቢያደርግ ብዬ አስባለሁ። ወደ መፍትሄ ግን ነው ዋናው ነገር። መፍትሄው simple ነው። እኛ ለምሳሌ ሁለት ነው። አሁን አማራ መከራ ውስጥ ነው ያለው፣ ከመከራ መውጣት አለበት። ያ Genocide ተፈጽሞብናል ብለን እናምናለን። So genocide የፈጸሙብንን ታግለን እንጥላለን። ሰላማዊ የሚሆን የትጥቅ በዚህ ወደ ፍትህ አደባባይ እንወስዳለን። Then አንድ ማህበረሰብ ከመከራ ከወጣ በኋላ ምንድን ነው ፍርሃቱ? እንዳይደገም ነው። Never again ነው። እንዳይመጣብን ድጋሚ የግዴታ የአማራ ህዝብ protected መሆን አለበት። ሁሌም መቼም ፋኖ ክላሽ ይዞ ጫካ እየተንጎማለለ አማራን ህዝብ ሊጠብቅ አይችልም። ስለዚህ በሁለት መንገድ ነው ህዝብ የሚጠብቀው። ወይ ህዝቡ እንዳለ ታጥቆ war ready መሆን አለበት። ያ ደግሞ እንደ ማህበረሰብ ያንን ልትሆን አትችልም። ስራ መስራት አለብህ ምናምን፣ በህግም አይቻልም። ስለዚህ ምንድን ነው የሚቻለው ስንል የት ነው አሁን hot hot ዞኖች አሉ አማራ የሚጨፈጨፍባቸው። እነሱን ዞኖች ስንመለከት አማራ እንደው በጣም abundant የሆነ ቁጥር አለው። ስለዚህ ክልላችን እንዳለ ሆኖ ሰፊ ክልላችን፣ because ክልሉ ሲዋቀር ብዙ መሬት ተወስዶብናል። ወልቃይት፣ ራያ፣ ደራ ምናምን ሌሎችም እነዚህ ተስተካክለውልን ከክልሉ ውጭ ያለ ይሄዋን አማራ ስንጀምርም ትግል by the way በፈጣጣው አልመጣም። ማኒፌስቶ አለን፣ የትግል ጥያቄ 12 ጥያቄ ይዘን ያንን ነው የምናስፈጽመው ከመጀመር። ለዚህ ነው by the way ሁሌም consistent የሆነ ነው። አሁን ብዙ ሰው በስሜት ስለሚገባ ነው። So እዛ ማኒፌስቶአችን ላይ የተጻፈው ምንድነው? ከክልሉ ውጭ ያለው አማራ መወከል አለበት፣ ፖለቲካዊ ውክልና መኖር አለበት። ፖለቲካዊ ውክልና ማለት አለ ማለት መንግስት ሆንክ ማለት ነው። መንግስት ሆንክ ማለት ህግ አውጪ፣ ህግ ተርጓሚና ህግ አስፈጻሚ ይኖርሃል ማለት ነው። በህግ አስፈጻሚ ውስጥ ደግሞ እንትን ነው መሳሪያ ይኖርሃል፣ ፖሊስ ይኖርሃል። ስለዚህ አማራን የአማራ ፖሊስ ይጠብቀዋል ማለት ነው። So protect የሚደረገው በዚህ ነው። እንግዲህ ሁለት ነው መንገዱ ኢትዮጵያ ውስጥ፣ ወይ የዜጋ ፖለቲካ ነው ወይ የብሔር ፖለቲካ ነው። እኛ አማራ ቁጥራችን ትልቅ ስለሆነ ባለንበት ቦታ እንደ ዜጋ ከምንወከል እንደ ብሔር ብንወከል ያዋጣናል። ይሄ እንደ scenario ለማስቀመጥ ለምሳሌ ወለጋ ላይ X የሚባል ወረዳ ላይ